የ9 ዓመት ሙሉ የስደት ትርፌ ወይስ የ9 ዓመት ሙሉ የስደት ኪሳራዬ እንደምላችሁ አላውቅም። ለማንኛውም አረብ ሀገር በነበርኩበት ሰዓት 9 ዓመት ሙሉ እዛ ኖሬያለሁኝ። የሰራሁትን ቤቴን የስደት ማስታወሻዬን ላስጎበኛችሁ ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። ለመድቲዩብ አዲስ ከሆናችሁ መድቲዩብን subscribe በማድረግ ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ subscribe ያደረጋችሁ ወዳጆቼ ደግሞ ቪዲዮውን በ like ጀምሩት። በጣም ስለጠፋሁኝ ዩቱብ ቪዲዮን recommend እንዳደርግልኝ እባካችሁ ቪዲዮውን በ like ጀምሩት። አለይኩም ወራህመቱላህ ወበርካቱ። ውድና የተከበራችሁ የመድቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ናችሁ? በጣም ጠፍቻለሁ። በተለይ አረብ ሀገር ያላችሁ እህቶቼ ስራ እንዴት ይዟችኋል? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ አረብ ሀገር በነበርኩበት ቆይታዬ የሰራሁት ቤቴ እንደነገርኳችሁ የስደት ማስታወሻዬን ላስጎበኛችሁ ነው ማለት ነው። ያው ብዙ ነገር አልቀረውም። በርና ኮርኒስ ነው እና ውስጡ መገረፍ ምናምን ይቀረዋል። ሁሉ ነገር አልቆለት ነበረ። አሁን በርም መስኮትም እንትን ያልኩበት ምክንያት የራሴ ምክንያት አለኝ፣ ያቆምኩበት ምክንያት ማለት ነው። እሱም ደግሞ ምን እንደሆነ ነግራችኋለሁ። በእኔ የደረሰ በእናንተ እንዳይደርስ ማለት ነው። አረብ ሀገር ሁናችሁ ቤት መስራት ማለት በጣም ከባድ እንደሆነ በተለይ አረብ ሀገር ያላችሁ እህቶቼ ስለምታውቁ ማለት ነው። እዚህ ጋር እንደምታዩት ያው በር የለውም፣ ሳሎን ነው፣ ጠባብ ነው፣ ግን በጣም አሪፍ በሚባል ሁኔታ ያው የጭቃ ቤትም ቢሆን በጣም አሪፍ እዛ አካባቢ ካሉት አሪፍ የሚባለው ቤት ያለማጋነን የኔ ነው ማለት ነው። ምክንያቱም በደንብ ነው የተሰራው። እዚህ ጋር ሳሎን ነው። ከዛ በዚህ ደግሞ ክፍሎቹ አነስ አነስ ያሉ ናቸው፣ ግን ቆንጆ ተደርጎ የተሰራ ነበረ። እዚህ ጋር የልጆች ምኝታ ቤት ነው፣ ባለ ሁለት ምኝታ ቤት ነው። እዚህኛው ጋር ደግሞ እንዳያችሁት ሻወር፣ ሽንት ቤት መስመሩ ተዘርግቶለት ነበረ። ይሄኛው ደግሞ ምኝታ ቤት ነው ማለት ነው። እና ትንሽም ቢሆን ምንም ቢሆን እዚህ ኢትዮጵያ ውስጥ የራሳችሁ አንድ ክፍል ቤት ቢኖራችሁ የሚያስደስታችሁ ተከራይታችሁ ስታዩት ነው። ትንሽ ናት ግን በጣም አሪፍ ነው። እዚህ ጋር ደግሞ የእቃ ቤት ነው። ይሄ ደግሞ ከጀርባ በር ነው። አሁን ፊት ለፊቱ ጋር ኩሽና መስራት እችላለሁ ማለት ነው። እና ይህንን ይመስላል። ያው ትንሽ ናት ግን በጣም በጥራት የተሰራች በጣም ቆንጆ ቤት ነበረች። ነገር ግን በርም መስኮትም ሳልገጥምለት ውስጡም ሳይገረፍ ያቆምኩበት ምክንያት በእርግጥ የሰራሁት በጣም ረጅም ዓመት ሆኖታል፣ ቆይቷል። አሁን በቅርብ የተሰራ አይደለም፣ ትንሽ ቆየት ብሏል። እንግዲህ 2 ዓመት ሊሆነው ነው ይሄ ቤት ሊፈርስ ነው ከተባለ ማለት እና ያው ሊፈርስ ነው እየተባለ ነው። እኔ ባይፈርስብኝ በጣም ደስ ይለኛል። ያው እንደነገርኳችሁ ሊፈርስ ነው ከተባለ ይኸው 2 ዓመት ሆነው። አሁን ላይ ግን እውነት ሊፈርስ ነው ተብሏል። ምክንያቱም እዛ ያሉት አካባቢዎች ካሳ ተቀብለዋል፣ የመሬት ካሳ ከፍለዋል ምናምን ነገር እና እሱ ስላለ ያው የመፍረሱ ነገር እርግጠኝነት አለው። እንግዲህ ባይፈርስብኝ እኔ በጣም ደስ ይለኛል ማለት ነው። በምን ምክንያት ነው የሚፈርሰው ካላችሁ ደግሞ እንደነገርኳችሁ በመጀመሪያ በእኔ የደረሰ በእናንተ እንዳይደርስ ነው ማለት ነው። ይህ ቦታ የአባቴ ቦታ ነው፣ ማለትም የገበሬ ቦታ የሚባለው ማለት ነው። እና እኔ የሰራሁት አባቴ በሰጠኝ መሬት ላይ ስለሆነ ነገር ግን የመሬት ነው እንጂ ለቤት የተፈቀደ አይደለም። አብዛኞቻችን በተለይ አረብ ሀገር ያለን እህቶች ብዙዎቻችን ማለት ይቻላል የምንሸወደው በዚህ ነው። የሆነ የአባቶቻችን ወደ ከተማ ጠጋ ያለ መሬት ካለ ከነሱ እንቀበልና ቦታ ተቀብለን ከነሱ ቤት እንሰራለን ማለት ነው። ነገር ግን አሁን ላይ እንደምታዩት ይህን ይችን የምትመስል ቤት ልትፈርስብኝ ነው ማለት ነው። እንደነገርኳችሁ አሁን አዲስ አይደለም ይፈርሳል የተባለው፣ በጣም ቆይቷል። በቃ ነገ ዛሬ ነገ ዛሬ እኔ በጣም ቁርጤን ቢያሳውቁኝ ደስ ይለኝ ነበረ። ግን ያው እስካሁን ድረስ አልፈረሰም። እንግዲህ እስካሁን ድረስ ያልፈረሰ ፈርስብኝ ደስ ይለኛል ማለት ነው። እና በተለይ አረብ ሀገር ያላችሁ እህቶቼ አደራ እምላችሁ አረብ ሀገር እንዴት ሁነን እንዴት እንደምንሰራ ያ ያየ ያውቀዋል፣ እኔ ያውቀዋለሁ። ሌላ ማንም ሰው ሊረዳችሁ አይችልም። ገብቷችኋላ? እዛው እናንተ ስለምትሰሩ ሁሉን ነገር ስለምታውቁት አመናችሁም አላመናችሁም እዚህ ኢትዮጵያ ያለ ሰው ለእናንተ ገንዘብ እንኳን ጥንቃቄ የለውም። በቃ በቀላል ተሰርቶ የሚመጣ በቀላል እንትን ይመስላችኋል። ሌላችሁ የፈለግኩት እናንተ ስትጎዱ ጉዳቱንም የምታውቁት ራሳችሁ ናችሁ እንጂ ሰው ያን ያክልም አይረዳችሁም ማለት ነው። ስለዚህ አደራ።
የገበሬ መሬት ላይ አባታችሁ ሰጥቷችሁ ሊሆን ይችላል፣ የቤተሰብ ቦታ ሊሆን ይችላል። ማንኛውም ቦታ ላይ ህጋዊ ካልሆነ አትስሩ። አሁን አሁን የቀረ ይመስላል ግን አልቀረም። አንዳንዴ ደግሞ ህገ ወጥ ቦታ ትገዙና የምትሰሩም አላችሁ። እባካችሁ በጣም ተጠንቀቁ። ለጊዜው ሊሆን ይችላል። አሁን 2 አመቱ ነው፣ በቃ ሊፈርስ ነው ሊፈርስ ነው ከተባለ እኔ ይሄ 2 አመቱ ኖታል፣ ግን መቼም አያመልጥም። እነሱ ከፈለጉ ቦታው ከተፈለገ 3 አመትም 4 አመትም እንደውም በቆየ ቁጥር እናንተ እየተጎዳችሁ ነው የምትመጡት። እና አሁን እኔ ቁርጡን ቢያሳውቁኝ ምናምን ደስ ይላል፣ ግን መፍረሱ አይቀርም። በተለይ ህገወጥ ቦታ ገዝታችሁ ቤት የምትሰሩ እህቶቼ በጣም መጠንቀቅ አለባችሁ። ዛሬ ላይ ፈርስ ይችላል። ዛሬ ዝም ያሉ ሊሆን ይችላሉ። ግን የዛሬ 5 ዓመት የዛሬ 2 ዓመት ምን እንደሚፈጠር አታውቁም ማለት ነው። እና ህጋዊ ቦታ ቢሆን ግን ህጋዊ ቦታ ላይ ሰርታችሁ መሬቱ ቢፈለግ መንግስት ቤቱን ቢፈልገው ብዙ ብዙ ነገር ቢፈጠር ህጋዊ ከሆነ ቢያንስ ካሳ እንኳን ታገኛላችሁ። አሁን እኔ በዚህ ቤት ምንም አይነት ካሳ አላገኝም። ምክንያቱም ገበሬ መሬት ላይ ነው የተሰራው፣ ለቤት መስሪያ አይደለም። ስለዚህ ለመሬቱ ግን ካሳ ሊገኝ ይችላል። ግን ለቦታው፣ ለሁሉ ነገር፣ ለከሰራችሁት ነገር ሁሉ ምንም አይመለከተንም ነው የሚሉት። ምክንያቱም እኔ የሰራሁት ህገወጥ ቦታ ላይ ስለሆነ ማለት ነው። ስለዚህ እነሱ ሲፈልጉ ይመጡና ቆርቆሮሽን አንሽልኝ፣ ሲሚንቶሽን አንሽልኝ ብለው ካነሳችሁ ታነሳላችሁ፣ ካላነሳችሁ ደግሞ እነሱ በፈለጉት መልኩ ያነሱታል ማለት ነው። እና ይሄንን ቪዲዮ የምሰራው በተለይ ወደ አረብ ሀገር አዳዲስ ሄዳችሁ አላችሁና አባታችሁ መሬት ላይ የሆነ ዘመድ መሬት ላይ ወደ ከተማ ጠጋ ያለ ነው ብላችሁ የምትሰሩ ከቻላችሁ ህጋዊ ማስደረግ ይቻላል። ህጋዊ አስደርጋችሁ ቤት መስራት ትችላላችሁ። ነገር ግን እንደዛ ካልሆነ ዝም ብላችሁ ከሰራችሁ ኪሳራ ነው የምትወርቁት። ዛሬ ላይ መስላችሁ ይችላል፣ ነገ ላይ መስላችሁ ይችላል። ነገር ግን የሆነ ሰዓት ኪሳራ ላይ መውደቃችሁ የማይቀር ነው ማለት ነው። ስለዚህ እንደዚህ እንዳታደርጉ ማለት ነው። አረብ ሀገር በጣም ከባድ ነው። ብዙ ነገር የማዳምን ሽንት ቤት አጥበን ስንት ነገር ስንት መጥፎ ፊቶችን አይተን እግራችን እስከሚንቀጠቀጥ እግራችን እስከሚያብጥ ድረስ ቁመን ሰርተን እንደዚህ አይነት ነገር ደግሞ ኪሳራ ሲያጋጥም ምን አይነት ከባድ እንደሆነ ለእናንተ አልነግራችሁም ማለት ነው። ስለዚህ እባካችሁ እህቶቼ እንዳልጨቀጭቃችሁ፣ ግን አላችሁ አንዳንዶች አሁንም ህገወጥ ቦታ የምትገዙ በቃ ቦታውን ህገወጥ ገዝቼ ከዛ መሬት ሰራ ማን ነው ቤት ሰራበታለሁ ምናምን የምትሉ ልጆች አላችሁ። በፍጹም እንደዛ እንዳታደርጉ። አሁን ላይ ብዙ አሉ፣ ወደ ክፍለ ሀገር ምሪቶች አሉ። ምሪት መግዛት ትችላላችሁ። ለቤት ተብለው የተመሩ ቦታዎች ስላሉ እዛ ላይ ምሪት ቦታ ገዝታችሁ መስራት ትችላላችሁ ማለት ነው። የኔ እንደነገርኳችሁ አዲስ አይደለም። ይኸው 2 ዓመት ሊሆነው ነው። ይፈርሳል ከተባለ እስካሁን አልፈረሰም። አያችሁ ቤቱ አሁን በጣም በጥራት ስለተሰራ ነው እንጂ አለመውደቁ ይገርማችኋል። ከ4 ከ5 ዓመት አይበልጠውም ከተሰራ ብላችሁ እዛ እንዳለው ነው የተሰራው። ከመጣሁ እንኳን ይኸው 3 ዓመት ሆነ ማለት ነው። እና ቤቱ አሁን በቃ የማይፈርስ መሆኑን ባቅ አስተካክዬ መከራየት ካለበት ይከራያል። ምኖርበትም ከሆነ እኖርበታለሁ። ግን ይፈርሳል እየተባለ ብዙ ሰው በቃ ቤቱን ዝም ብሎ ቆሞ ትተውታል፣ እዛ አካባቢ ያለ ማለት ነው። ምክንያቱም ለሚፈርስ ነገር ለምን ብዙ ነገር ከስራለሁ በማለት ማለት ነው። ስለዚህ ውዶቼ እናንተም እንደኔ እንዳትሆኑ በጣም መጠንቀቅ አለባችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ እና በጣም ጠፍቻለሁኝ። በጣም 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 ስለጠፋሁ እስከ መጨረሻው ድረስ እስከዚህ ድረስ ቪዲዮን የተከታተላችሁ እህቶቼ ወንድሞቼ ካላችሁ እባካችሁ ቪዲዮን like አድርጉልኝ፣ share ማድረግ ከቻላችሁ share አድርጉልኝ ማለት ነው ውዶቼ። አሁንም በድጋሚ አደራ ህገወጥ ቦታ የገበሬ መሬት ላይ በፍጹም ቤት እንዳትሰሩ። የቤተሰቦቻችሁ ከሆነ ህጋዊ አስደርጋችሁ ቤት መስራት ትችላላችሁ። ህገወጥ ቦታ ደግሞ በፍጹም እንዳትገዙ። የገዛችሁም ካላችሁ መሸጥ አለባችሁ ማለት ነው። ሽጣችሁ የራሳችሁን አማራጭ ፈልጉ እንጂ እዛ ህገወጥ ቦታ ላይ ቤት እንዳትሰሩ።